ሰላም የሚት ቤተሰቦች፣ እንዴት ናችሁ? አላችሁ ወይ? አለን እኛ። ትላንት promise በገባነው መሰረት part 2 ን በቴሌግራም wallet ዙሪያ ይዘን እንመጣለን እንዳልነው ይዘን ከች ብለናል ማለት ነው። በዚህ ቪዲዮ ላይ ማሳያችሁ አንደኛው ከ TON Space ኣችሁ እንዴት ወደ wallet ኣችሁ ብራችሁ መላክ ትችላላችሁ፣ or ደግሞ crypto currency ያችሁ መላክ ትችላላችሁ የሚለውን ነው። ሁለተኛ ደግሞ ወደ external wallet እንዴት እንልካለን የሚለውን እናያለን። በሶስተኛነት ደግሞ P2P market ላይ እንዴት መሸጥ እንችላለን ነው። በአራተኛ ደረጃ ደግሞ direct ለጓደኛችንስ መላክ ከፈለግን እንዴት መላክ እንችላለን የሚለውን ነው። አራቱን ነገሮች ለማየት እንሞክራለን። አጠር አድርጌ እነግራችኋለሁ። So ከመጀመሪያው ስንነሳ ከ TON Space ኣችን እንዴት direct ወዳለው ወደ ቴሌግራም wallet ኣችን መላክ እንደምንችል ላሳያችሁ። እንግዲህ በትላንትና በ part 1 ቪዲዮ ላይ TON Space እና ዋናው wallet እንዴት እንደሚለያዩ ነግሬያችኋለሁ። So አሁን እዚህ front ላይ የምታዩት፣ ይሄ screen ላይ የምታዩት ዋናው wallet ኣችን ነው። ዋናው wallet ኣችን ውስጥ ደግሞ TON Space ኣችን አለ ማለት ነው። የ TON Space የሚለው ላይ so እሱ ጋር እንገባለን። ስለዚህ TON Space ላይ ለምሳሌ እኔ USDT አለኝ፣ King TON አለኝ። ስለዚህ value ዎቹ ትንሽ ናቸው። እኔ አሁን መላክ አልችልም፣ ግን just ለእናንተ sample ላሳያችሁ። So ወደ wallet ኣችሁ ለመላክ ስትፈልጉ send የሚለውን መንካት ነው እዚህ ጋር ላይ፣ or ደግሞ የምትፈልጉትን፣ አሁን ለምሳሌ እኔ King TON የእሱን ኪንግን መላክ ከፈለኩኝ direct እሱን ነክቼ እዚህ ጋር send ማለት እችላለሁ ከፈለኩኝ ማለት ነው። Or ደግሞ እዚህ ጋር send የሚለውንም ስነካ ያስመርጠናል ምርጫ ማለት ነው። Send የሚለውን ነክቼ ላሳያችሁ። Send የሚለውን ነካል። ከዛ በኋላ ያስመርጣችኋል፣ እንዳልኳችሁ ያስመርጣችኋል። ምንድነው መላክ የምትፈልጉት? ያላችሁን balance ማለት ነው። TON ቢኖር ኖሮ balance ላይ TON ንም ያሳየኝ ነበር። TON ስለሌለኝ ነው። ስለዚህ Tether USD ልበለው፣ USDT ማለት ነው። እሱን መረጥኩኝ። ልክ እሱን ስመርጥ ያስመርጠኛል እንደዚህ ማለት ነው። Your Telegram contact፣ external wallet or ደግሞ ወደ ራስ wallet ይላል ማለት ነው። ስለዚህ እኔ ወደ wallet ኤ ከፈለግኩኝ ማለት ነው ይሄኛውን ነካ ነው። ምን ያህል USD ነው መላክ የምትፈልገው? Value ን አስገባለሁ። You don't have enough TON to pay for transfer fee ይላል። ያ ማለት የግድ TON ሊኖረኝ ይገባል እንትን እኔ ማለት ነው account ኤ ላይ TON ካሌለ transfer fee or ደግሞ የ gas fee የምንለውን እሱን መክፈል ካልቻልን ከ TON Space ኣችን ወደ ሌላ wallet መላክ አንችልም ማለት ነው። ወደ direct ወደ ቴሌግራሙ wallet as external ነው የሚቆጥርና ወደዛ መላክ አንችልም ማለት ነው። ስለዚህ እኔ ስለሌለኝ አሁን ላይ መላክ አልችልም። Continue አልለውም። እናንተ ግን TON ካላችሁ ቀጥታ continue ስትሉት የ wallet ኣችሁን address አስገቡ ይላችኋል ማለት ነው። የ wallet ኣችሁን address አስገቡ በሚላችሁ ሰዓት ቀጥታ እናንተ ወደዚህኛው wallet ትመጡና USDT ነው የምትቀበሉት። So USDT ላይ መታችሁ click ታደርጋላችሁ። ከዛ በኋላ receive ትሉታላችሁ። Receive ካላችሁት በኋላ በምንድን ነው የምትቀበሉት ይላችኋል። አሁን ብዙ ጊዜ ከ external wallet፣ ከሌላ external wallet ኦች የሚመጣ ከሆነ network ኣችሁን choose ስታደርጉ ምናልባት TRC 20 የሚለው ልትመርጡ ትችላላችሁ። እሱን አሁን ከ external ጋር ስልክ አሳያችኋለሁ እንዴት እንደሆነ ማለት ነው። እዚህኛው ላይ ግን ከ TON Space ስለምትልኩ ያው በ TON ነው የምትልኩ። ስለዚህ TON ላይ already select አድርጎታል። Continue ትላላችሁ። ከዛ በኋላ QR code ያመጥላችኋል። እዚህ ጋር ደግሞ address ኣችሁን ያመጥላችኋል ማለት ነው፣ የ USD TON address ኣችሁን። ስለዚህ ይህን ኮፒ ትሉትና ቅድም የጠየቃችሁ ላይ ሄዳችሁ TON Space ኣችሁ ላይ ከዛ በኋላ send ብለን to your wallet፣ ከዛ እዚህ ጋር ካስገባችሁ በኋላ continue ስትሉት address ነው የሚጠይቃችሁ። Address ኡ ላይ paste ብላችሁ send ስትሉት የግድ TON ሊኖራችሁ ይገባል ብያችኋለሁ ለመላክ። TON ከሌላችሁ አይልክላችሁም፣ የግድ ነው gas fee ስለሚያስፈልግ ማለት ነው። ከዚህኛው ላይ ቀንሶ ወደ ዋናው wallet ኣችሁ ያስገባላችኋል ማለት ነው። አብዛኞቻችሁ እንደጠየቃችሁኝም እዚህ ጋር ፊት ለፊት ላይ total balance ብሎ አያመጣላችሁም፣ ዜሮ ነው የሚላችሁ። ምክንያቱም TON Space ኣችሁ ላይ ስላለ value ኣችሁ ማለት ነው። እንደዚህ አድርጋችሁ ከላካችሁ በኋላ ግን total balance ኣችሁን በእኔ እዚህ ጋር እንደሚያሳየኝ ያሳያችኋል ማለት ነው። ስለዚህ በዚህ መልክ የፈለጋችሁትን ያህል መጠን Cryptocurrency ያችሁን Notcoin ሊሆን ይችላል፣ ብቻ እዚህ TON Space ኣችሁ ላይ ያለውን coin ወደ direct ወደ wallet ኣችሁ መላክ ትችላላችሁ ማለት ነው። ይሄ የመጀመሪያው ነው። ወደ ሁለተኛው ደግሞ ስንሄድ እንዴት ነው direct ከቴሌግራም wallet ኣችን ወደ external wallet? External wallet ስላችሁ የተለያዩ exchange platform ኦች አሉ፣ እነ Binance ን ጨምሮ እነ CEX.IO በጣም ብዙ ማለት ነው። ኤክስሮክ I mean XRocket፣ ሌሎችም በጣም ብዙ አሉ፣ Tonkeeper የምንላቸው ማለት ነው። እና ከዚህ ወደ እነዛ እንዴት ነው መላክ የምንችለው የሚለውን እንዲህ በጣም simple ነው። ምንድነው የምታደርጉት እናንተ? ወደ external wallet መላክ የምትፈልጉ ከሆነ የዛኛውን external wallet address መጀመሪያ ኮፒ ታደርጋላችሁ። ለምሳሌ Binance ስለምጠቀም ላሳያችሁ። Binance ኣችሁ ላይ ከመጣችሁ በኋላ or ደግሞ የትኛውም external wallet የምትጠቀሙት ላይ ከመጣችሁ በኋላ wallet ኣችሁ ላይ ትሄዳላችሁ። Wallet የሚለውን ነካውኝ እዚህ ጋር። ከዛ በኋላ spot የምትለዋን ትነኩና ምንን ነው ከዛ መቀበል የምትፈልጉት፣ ወደዚህኛው wallet ኣችሁ መላክ የምትፈልጉት? እኔ አሁን ለምሳሌ Notcoin ን መላክ ፈለጉኝ። So እዚህ ጋር Notcoin የሚለውን ትነኩታላችሁ። So ልክ እንደዚህ ከነካችሁ በኋላ ይሄን interface ያመጥላችኋል። ያላችሁን spot ላይ ያላችሁን balance፣ አሁን ያለውን ምንድነው trade፣ ከዛ በኋላ ደግሞ እዚህ ጋር deposit crypto የምትላለችላችሁ እሷን ትነኩታላችሁ። ከዛ በኋላ choose network ይላችኋል። ኔትወርካችሁን ምረጡ የምትልኩበትን ይላችኋል። ስለዚህ ኔትወርክ እኔ ያው TON ነው ያለው፣ እሱን እንመርጣለን። ከዛ በኋላ both memo and address are required to successfully transfer ይላችኋል። ስለዚህ memo ኣችሁንና address ኣችሁን ይሰጣችኋል ማለት ነው። Memo የሚጠይቅበት ቦታ አለ፣ የማይጠይቅበት ቦታ አለ። ከጠየቃችሁ ታስገባላችሁ፣ ካልጠየቃችሁ ግን አታስገቡም። ዋናው የሚያስፈልጋችሁ address ኣችሁ ነው። So address ኣችንን እዚህ ጋር ኮፒ እናደርጋለን ማለት ነው። ስለዚህ የ Notcoin የ crypto deposit የምናደርግበትን address copy ያደረግን ማለት ነው፣ which means ወደ Binance wallet ኣችን። ስለዚህ ወደ ቴሌግራማችን እንመጥና send የምትለዋን እዚህ ጋር direct መንካት እንችላለን። Or ደግሞ Notcoin መላክ የምንፈልግ ከሆነ specifically Notcoin ነክተን send እንለዋለን። Send ስንለው ያስመርጠናል። ወዴት ነው መላክ የምትፈልጉት? ለቴሌግራም contact ኣችሁ ነው፣ external wallet ነው፣ or ደግሞ your TON Space ነው። እኔ የምፈልገው ለ external wallet ነው፣ ለ Binance wallet መላክ ስለምፈልግ ማለት ነው። ስለዚህ external wallet የምትለዋን ነክና address ኡን paste አድርጉ ይላናል። Address ኡን paste እናደርጋለን ማለት ነው። ስለዚህ address ኡ ካለ እንደዚህ address found ብሎ address ኡን ያመጥላችኋል ማለት ነው። ስለዚህ እናንተ እዚህ ጋር ምንድነው የምትሉት? Continue ትሉታላችሁ። ምን ያህል balance ነው የምትፈልጉት ይላችኋል። የምትፈልጉትን balance ታስገባላችሁ። የ gas fee or ደግሞ transfer fee ይቆርጥባችኋል ማለት ነው። በ Not ይመስለኛል የሚቆርጥባችሁ or ደግሞ በ TON ሊሆን ይችላል፣ ይቆርጥባችኋል። Continue ስትሉት ቀጥታ ወደዛኛው transfer ማድረግ ትችላላችሁ ማለት ነው። አሁን transfer ማድረግ ስለማልፈልግ አልልክም። ስለዚህ በዚህ መልኩ የፈለጋችሁትን currency ቢትኮይንም በሉት Toncoin እዚህ wallet ኣችሁ ላይ ያለውን ወደ external wallet ኣችሁ፣ external wallet ኣችሁ ደግሞ የግድ Binance መሆን ላይጠበቅበት ይችላል፣ ሌላም ሊሆን ይችላል። ወደዛ በዚህ መልኩ መላክ ትችላላችሁ ማለት ነው። ስለዚህ ሁለተኛው ይሄ ነው። ከ external wallet ኣችሁ ከዚህኛው ደግሞ ወደ ቀጥታ ወደዛኛው መላክ የምትፈልጉ ከሆነ፣ ወደ ቴሌግራም wallet ኣችሁ የምትፈልጉ ከሆነ እዚሁ spot ላይ እንዳላችሁ withdraw ትሉታላችሁ። Withdraw ካላችሁት በኋላ ያላችሁን ፈንድ እዚህ ጋር ይገልጽላችኋል ማለት ነው። So የምትፈልጉትን ፈንድ ትነካላችሁ። Send via crypto or ደግሞ email or phone number ምናምን ይላችኋል፣ ያስመርጣችኋል። እናንተ crypto network ትሉታላችሁ። ስለዚህ እዚህ ጋር ኔትወርኩን ያስመርጣችኋል። Address ኡን አስገቡ ይላችኋል። Withdraw amount ኡን አስገቡ ይላችኋል። ወደ ቴሌግራማችሁ ሄዳችሁ እናንተ ለምሳሌ የምትቀበሉት USDT ከሆነ USDT ላይ መታችሁ receive ትሉታላችሁ እንደ ቅድሙ ማለት ነው። ስለዚህ ኔትወርካችሁን ምረጡ ሲሏችሁ እዚህ ጋር የመረጣችሁትን network Binance ኣችሁ ላይ or ደግሞ እናንተ የምትጠቀሙት exchange ምንድነው platform የመረጣችሁት ላይ እሱን ትሉታላችሁ ማለት ነው። እዚህ ጋር Tron አለ። ያ ማለት TRC20 for sure, okay.
የለም። ስለዛ ይሄኛውን እንመርጠዋለን Tron ማለት ነው። እዛኛው ላይም ስላለንን ከዛ በኋላ address ኣችንን እዚህ ጋም ደግሞ መተን USDT network የሚለውን ምንድነው የምንመርጠው? የላይኛውን እንመርጣለን። በዚህ ልክ ያመጣልናል። ኮፒ ብለን እዚህኛው ላይ paste ማድረግ ነው። ከዛ በኋላ የምንፈልገውን amount መሙላትና withdraw ማለት ማለት ነው። ቀጥታ ወደ ቴሌግራም wallet ኣችሁ ይሄዳል በዚህ መልኩ ማለት ነው። ይሄን ይመስላል እንግዲህ ሶስተኛው ደግሞ ማለት ነው። እንዴት ነው ከ wallet ኣችን ወደ external wallet መላክ ምንችለው፣ ከ external wallet ስ እንዴት ነው ወደ ቴሌግራም wallet ኣችን መላክ ምንችለው የሚለው ማለት ነው። በሶስተኛነት ደረጃ ደግሞ ማሳያችሁ፣ እኔ ግን እኮ የኖት ኮይን ዋጋ ይገርመኛል የእውነት የሌለ ነው። ዝም ብሎ ነው በቃ የሚጨምረው። አሁን 27፣ ትናንትና ቪዲዮ ሰራላችሁ ስንት ነበር? 25 24 ብቻ እንደዛ ነበር። 26 ነው ብቻ አሁን ጨምሯል። Anyways 30 ምናምን ራሱ ደርሶ ነበረ። እሺ በሶስተኛነት ደግሞ ማሳያችሁ P2P market ላይ እንዴት መሸጥ ትችላላችሁ፣ እንዴት መግዛት ትችላላችሁ። አሁን ቶንኮይን መግዛት ከፈለጋችሁ እንዴት እዛ ጋር መግዛት ትችላላችሁ፣ መሸጥስ እንዴት ትችላላችሁ የሚለውን እኔ so እዚህ ቴሌግራማችሁ ላይ direct እንደገባችሁ P2P market የሚል አለላችሁ። ይሄ P2P market በጣም ቀላል market ነው። እንደ አሁን Binance ላይ trade እንደምታደርጉት አይነት ነገር አይደለም። Binance ላይም በእርግጥ አለ፣ ግን ይሄኛው ደግሞ በጣም ቀላል ይለኛል፣ ይመቸኛል። ለምን እንደሆነ አላውቅም። P2P market የሚለውን click ስታደርጉት በዚህ መልክ ያመጣላችኋል። Buy or sell ብሎ ማለት ነው። እናንተ መግዛት ከፈለጋችሁ buy የሚለው ላይ ትገባላችሁ። መሸጥ ከፈለጋችሁ ያላችሁን crypto ደግሞ መሸጥ ከፈለጋችሁ sell የሚለው ላይ ትገባላችሁ። Sell የሚለው ላይ ስትገቡ አሁን በዚህ ሰዓት የተለያዩ ad ኦችን ታያላችሁ ማለት ነው። ሰዎች በዚህ ብር እንገዛለን ብለው የ post ቱትን ሰዎች ማለት ነው። አሁን ለምሳሌ የመጀመሪያው ሰው ወደ 2.69 አንድ ኖትን እዚህ ጋር አሁን መምረጥ ትችላላችሁ። እኔ ኖትን ስለመረጥኩ ነው crypto የሚለው ላይ። የአንድ crypto ዋጋ 2.69 ETB ነው። 2.69 ብር ማለት ነው አንድ ኖት ኮይን። ስለዚህ ትናንትና ምን ብያችሁ ነበር መሰላችሁ? አንዴ ላሳያችሁና እሱን እዚህ ወደ wallet ኣችሁ ተመልሰን እዚህ setting ላይ ልምጣና default currency የሚለውን ብር ላድርገው። Ethiopian ብር መረጥኩኝ አይደል? እዚህ ጋር ስመጣ የሚያሳየኝ 1590 ብር ነው። እኔ ያለኝ የ1150 የኖት ዋጋ። ይሄን ብቻ አስተውሉኝ እናንተ። ስለዚህ ብዙ ሰዎች ትናንትና ምናልኳችሁ የሚሸውዳችሁ እዚህ ጋር ያለውን value ያሳያችሁና ይኸው ETB የእናንተ ዋጋ የኖት ኮይናችሁ የ1000 ምናምን ኖት ኮይናችሁ ዋጋ 1500 ምናምን ብር ነው። ስለዚህ 1500 ብር ከፍዬ ልግዛችሁ የሚል ድርድር ያቀርቡላችኋል ማለት ነው። እንደዛ እንዳትታለሉ። እዚህ ጋር አይታችኋል። Direct ቴሌግራም ያስቀመጠው 1500 ምናምን ነው። ስለዚህ ይህን ወደ USD ልመልሰው፣ ወደ USD ልመልሰው እና እዚህ P2P market ላይ መጥቼ sell ብየው ኖት ኮይንን መሸጥ ብፈልግ የአንድ ኖት ኮይን ዋጋ 2.69 ብር ነው። ስለዚህ sell የሚለው ላይ click አድረግና ለዚህ ሰውዬ መሸጥ ፈለግኩኝ። ለምሳሌ ይህ ሰውዬ limit ኡ ከ185 ኖት ኮይን በላይ ይገዛችኋል ማለት ነው። ከ185 ኖት ኮይን በታች አይገዛችሁም። ከዛ ደግሞ እስከ 3000 ምናምን ባለው ማለት ነው። ስለዚህ እኔ 1100 ኖት ኮይን መሸጥ ፈለግኩኝ ለምሳሌ አይታችኋል ስንት እንደምሸጠው 2959፣ 3000 ብር በሉት። ስለዚህ በዛኛው በ direct ብሸጡ 1500 ምናምን ብር፣ እዚህ ጋር ግን 3000 በእጥፍ ነው የምታተርፉት ማለት ነው። ስለዚህ እንደዚህ እንዳትበሉ። በተለይ ብዙ ኖት ኮይን ያላችሁ ሰዎች እስካሁንም በጣም ብዙ ሰዎች እንደተጭበረበሩ በውስጥ ነግረውኛል። እነሱ just እንደ የዋህነት ነው የሚያወሩኝና እናንተም በዚህ ልክ እንዳትጭበረበሩ። በቃ እዚህ ጋር መታችሁ sell ማድረግ ትችላላችሁ። Or ደግሞ በአካል እንደውም ስትደራደሩ ከዚህ በላይም እንደውም ሊሸጡ ራሱ ትችላላችሁ። ከዚህ በላይም ዋጋ ሊያወጣ ይችላል ማለት ነው። ስለዚህ እናንተ እዚህ ጋር የምትፈልጉት እንደዚህ በጣም continue ስትሉት አሁን ለምሳሌ እኔ continue ብለው "You haven't set up any payment method, add it now" ይላል። እሺ ለዛ payment method አላስገባችሁም፣ add it now። እሺ ቴሌብር አለኝ፣ ይኸው select ቴሌብር አደረኩኝ። ከዛ በኋላ payment method ን እዚህ ጋር select ማድረግ አለብኝ መጀመሪያ ሰው ስላደረኩ ነው። አሁን ቴሌብር ብዬ select አደረኩኝ። ለዛ continue ብለው "You are selling to the client እንደዚህ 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 create order buy must be confirm ምናምን በዚህ በዚህ ቀን እንደዚህ እንደዚህ ብዙ ነገሮች ይደረድርልኛል። 2900 ምናምን ብር እንደማገኝ ሁሉ ነገር ይደረድርልኛል። ስለዚህ create order ብለው ቀጥታ ወደ ሰውየው ይሄዳል ማለት ነው። ሰውየው ከዛ contact አድርጎኝ በዚህ መንገድ መሸጥ እችላለሁ ማለት ነው። ይሄን ይመስላል። በዚህ መንገድ መሸጥ ትችላላችሁ። ለመግዛትም ደግሞ እዛው P2P ላይ መታችሁ buy ትሉትና አይታችኋል። አሁን እዛ ጋር 2.6 ምናምን ነው እየተሸጠ ያለው። እዚህ ጋር ደግሞ ለመግዛት ስመጡ ደግሞ ከ2.78 እስከ 2.8 ምናምን እነዚህ አይነት ዋጋ ነው ያላቸው ማለት ነው። ስለዚህ ይሄንም simply buy ብላችሁ የምትፈልጉትን ያህል amount አስገብታችሁ፣ አሁን ይሄ ሰው payment method ኡ በአቢሲኒያ ባንክ ብቻ ነው የሚቀበለው። Payment method ያላቸውን የሚመቻቸውን ነገሮች እዚህ ጋር አይታችሁ በምትፈልጉት ከሰው መግዛት ትችላላችሁ ማለት ነው። ይሄን ይመስላል አጠቃላይ መሸጥና መግዛት P2P ላይ ማለት ነው። በደንብ የተማራችሁበት እንደሆነ ተስፋ አደርጋለሁ ከዚህ ቪዲዮ። ሳላስበው ሰዓቱ በጣም record እያደረኩ ነው እንግዲህ፣ just direct ማለት ነው። ምንም script የጻፍኩት ነገር የለም። Record ነው ማድረግላችሁና ሰዓቱ የሌለ ቆሶታል ሄዷል። ይሄን ደቂቃ እንትን ካልኳችሁ ለማስረዳት ከሞከርኩኝ ይበቃኛል ብዬ አስባለሁ። በአጠቃላይ ስለ ቴሌግራም wallet ያለው ነገር በአጭሩ በሁለት part አቅርቤላችኋለሁ። ከተመቻችሁ like እያደረጋችሁ comment ላይ thank you ማለት እንዳትረሱ። የሚቀር ነገር አለ፣ የጎደለ፣ ይሄ አልገባኝ የምትሉት ነገር ካለም comment ላይ አስቀምጡልኝ። እንደተለመደው ደግሞ በቴሌግራምም በቲክቶክም DM ላይ አውሩኝ። ለቻልኩት ሰው ሁሉ ለመመለስ እየሞከርኩ ስለሆነ ማለት ነው። Subscribe ያላረጋችሁ አዳዲስ ቤተሰቦች ካላችሁ subscribe አድርጉ። ይመቻችሁ።